ጤና ይስጥልን። ከኢቢሲ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ቴዎድሮስ አለማየሁ ነኝ። በቅድሚያም የመንግስት የፋይናንስ ድርጅቶች ጠቅላላ ሀብት ከግማሽ ትሪሊየን ብር በላይ ደረሰም። የፋይናንስ ድርጅቶቹ ከ15 ቢሊዮን ብር በላይ በ2009 በጀት ዓመት አትርፈዋል ይለናል ተከታዩ የባልደረባችን ሁናቸው ታዬ ዘገባ።
የኢትዮጵያ ንግድ ባንክ፣ የኢትዮጵያ ልማት ባንክና የኢትዮጵያ መድን ድርጅትን በበላይነት የሚከታተለው የመንግስት ፋይናንስ ድርጅቶች ኤጀንሲ በሰጠው ጋዜጣዊ መግለጫ እንዳለው ተቋማቱ በ2009 በጀት ዓመት 523 ቢሊዮን ብር ጠቅላላ ሀብት አስመዝግበዋል። ይህም ካለፈው ዓመት ተመሳሳይ ወቅት ከነበረው የ440.37 ቢሊዮን ብር ጋር ሲነጻጸር የ82.64 ቢሊዮን ብር ብልጫ አለው። የፋይናንስ ድርጅቶቹ ጠቅላላ ዕዳ ደግሞ ከ490 ቢሊዮን ብር በላይ አሻቅቧል። የኢትዮጵያ ንግድ ባንክ 465.8 ቢሊዮን ብር ጠቅላላ ሀብት በማስመዝገብ ቀዳሚ ሲሆን፣ ልማት ባንክ 53.12 ቢሊዮን እንዲሁም መድን ድርጅት ደግሞ ከ4 ቢሊዮን ብር በላይ ጠቅላላ ሀብት አስመዝግቧል።
ተቋማቶቹ በ2009 በጀት ዓመት አጠቃላይ 15.64 ቢሊዮን ብር አትርፈዋል። ይሄም ከታቀደው ጋር ስናወዳድረው በ7.49% በላይ ብልጫ ያሳይ መሆኑን መረዳት ይቻላል።
የመንግስት የፋይናንስ ድርጅቶች በበጀት ዓመቱ ካስመዘገቡት ትርፍ ውስጥ ንግድ ባንክ 14.62 ቢሊዮን ብር በማትረፍ ቀዳሚውን ድርሻ ወስዷል። የመንግስት የፋይናንስ ድርጅቶች በበጀት ዓመቱ 99.9 ቢሊዮን ብርም ብድር ሰጥተዋል።
የእቅዱን አፈጻጸም ስንመለከተው 80.62 አፈጻጸም እንዳለው ማየት ይቻላል። አንዱም ከእቅዱ ጋር ስናወዳድረው ማነስ የታየበት ዋነኛው ምክንያት በተፈለገው ፍጥነት ብድሮችን መለቀቅ አለመቻላቸው፣ ፕሮጀክቶች በወቅቱ አለመገምገማቸው እንደ መነሻ ተደርገው ሊታይ ይቻላል።
የተቋማቱ አጠቃላይ የቁጠባ ሂሳብ ክምችትም ከ365 ቢሊዮን ብር በላይ ደርሷል።
የኢትዮጵያ ንግድ ባንክ የቅርንጫፍ ብዛቶች በሀገሪቱ አብዛኛው ላይ መስፋፋታቸው፣ በሁለተኛ ደረጃ ላይ ህብረተሰቡን በአንድም በሌላ መንገድ ሊቆጥብበት የሚችላቸው አግባቦችን ህብረተሰቡን ማስተማሩ፣ አመራሩ ለዚህ ትኩረት ሰጥቶ የሀገሪቱን ኢኮኖሚ ወደ ተሻለ ደረጃ ሊያሻግር የሚችለው የቁጠባ መስፋፋት ነው። ይሄንም ደግሞ እያንዳንዱን ህብረተሰብ ዜጋ ህይወትን በመቀየር እንደዚሁም ተቋማዊ ለውጥን በማምጣት የመጣ መሆኑን ማየት ይቻላል።
የመንግስት የፋይናንስ ድርጅቶች ኤጀንሲ መግለጫ እንደሚያመለክተው በበጀት ዓመቱ ተቋማቱ ከ4.54 ቢሊዮን ዶላር በላይ የውጭ ምንዛሬ ግኝት ማምጣት ችለዋል።
በተቋማቶች ውስጥ 4.5 ቢሊዮን ዶላር ተገኝቷል። ከእቅዱ ጋር ሲወዳደር 80% አፈጻጸም እንዳለው መረዳት ይቻላል። የዚህ አፈጻጸም ዋነኛ ከእቅዱ በታች የሆነበት ምክንያት አጠቃላይ በሀገራችን የኤክስፖርት አፈጻጸም አነስተኛነት ዋነኛ ምክንያት አድርጎ መውሰድ ይቻላል።
የኢትዮጵያ መድን ድርጅት የአረቦን ገቢም 2.72 ቢሊዮን ብር ደርሷል። የመንግስት ፋይናንስ ድርጅቶች በበጀት ዓመቱ በሰው ኃይል፣ በኔትወርክ መቆራረጥ፣ የውጭ ምንዛሬ እጥረት ተግዳሮቶች የነበሩ ብሏል። ያም ቢሆን ግን በትርፋማነት፣ በቁጠባ፣ በብድር አሰጣጥና አሰባሰብ፣ በአረቦን አሰባሰብና ካሳ ክፍያ አፈጻጸም ውጤቱ ከእቅዱ ጋር ሲነጻጸር የተሳካ ነበር ብሏል። የመንግስት የፋይናንስ ድርጅቶች ኤጀንሲ በሰጠው ጋዜጣዊ መግለጫ።
ወደ ዕለቱ የምርት ገበያ መረጃዎች ስናልፍ ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የነቀምቴ ቡና በፈረሱላ በ1220 ብር ተገበያይቷል። ነጭ የሁመራ ሰሊጥ በኩንታል በ2768 ብር ተሽጧል። ተጨማሪውን አብረን እንከታተል። ከኢቢሲ ለምሽት ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ቴዎድሮስ አለማየሁ ነኝ። በሰላም አምሹ።